ወንዶች ወላሂ ሰለምቴዎችን መርጣችሁ አግቡ። ግን ሀቂቃ ወላሂ ጠንካራ ናቸው፣ እነሱን አግቡ። ሁለተኛ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የአህመድ አሊ አህመድ ዩቲዩብ ቻናል ተከታታዮች ወንድም እህቶች እንዴት ከረማችሁ? የአላህ ሰላም እዝነትና በረካ በእናንተ ላይ ይሁን። ዛሬ ከውዷ ጋር አንዳንድ ቪዲዮዎችን react እያደረግን አብረን እንቆያለን። አብራችሁን ቆዩ።
እኔ ያው እስልምናን ሻሃዳን ማታ ወስጄ እንደ በ next day ማለት ነው ቀጣይ ቀን ሰላትን እየሰገድን ሻሃዳ ያስያዘኝ አባቴ ስል ያኔ ሻሃዳ ያስያዘኝ እና
ማሻአላህ። በነገራችን ላይ እንግዲህ maybe ሊሆን ይችላል በክርስትና የሚያጠምቁት ምናምን ቄሶች ምናምን አባ ነው የሚባሉት። አባት የክርስትና አባት ምናምን የሚባል ነገር አለ። Maybe ከዛ context ሊሆን ይችላል። እስቲ እንቀጥል።
እሳቸው ከመስጂድ ሲመለሱ እኛ ሴቶች አዲስ አበባ ላይ ነበር እና ጀማ እንደዚህ እየሰገድን ነበር። ወደ ቤት ሲገቡ አሰላሙ አሌይኩም ብለው ሲገቡ እኔ ሰላቴን አቋርጬ ወአለይኩም ሰላም ብዬ መልስ የሰጠሁበት ቀን መቼም አይረሳም። ያው ሰላም ባላቅ ነበረ። እሳቸውም ሳያስደነግጡ ቀስ ብለው መከሩኝ እንደዚህ።
ያ አዲስ ሰለምቴ ላይ የሚያጋጥም ነገር ነው።
ሰላምታን አቋርጣ ያው ሰላምታ እየመለሰች።
አንቺ ልጅ እያለሽ አቋርጥሽ አታውቂም?
እውነት ነው፣ እውነት ነው። አለማወቅ።
አለማወቅ ነው። ሰለምቴዎች እውነት ለመናገር የምንቀልድባቸው አይደሉም። ያው fun ስላደረገ ነው። እሷም አለማወቋን በማስታወስ ነው እንደገጠመኝ ያስቀመጠችው አይደል?
እውነት ነው።
አባት ራሱ ስትል የ shock ነው ያደረኩት ቅድም። አባት የሚባሉት ብዙ ጊዜ በክርስትና እምነት የሚያጠምቁ የክርስትና አባት የሚባላሉ አባ ተብሎ ነው የሚጠሩት እና ያ context ይመስለኛል። አላኩል ያህል የሚገርም ገጠመኝ ነው ከሰላት ጋር ተያይዞ
በጣም
አለማወቅ ነው።
አለማወቅ።
ማሻአላህ እህታችን ካሁን በኋላ በደንብ ታውቃለች። ያው ህፃናት እያለን እያቋረጥን እኮ እኔ አንድ ጊዜ ትዝ የሚለኝ ህፃን እያለ እኔ እናቴ ጋር ሰላት ቆመን ምናምን በመሀል አቋርጬ ሶላቱን ቡና ምናምን ቀርቦ ነበረ ረከቦት ምናምን ማለት ነው። ሄድኩኝና ሰላቱን አቋርጬ ስኳሯን ቃም ይሄ በጠቅላላ ስኳር ሆነ። እዛ ጠራርጌ መልሼ እናቴ ጋር ሰላቷን አሰላምታ እንዲጨርስ እንዳደረገች በቁንጥጫ ታፋይስ መስለኝ መቼም የማረሳው ማለት ነው። አዎ እንግዲህ ልጅነት የሚሆን ያው አለማወቅ ነው። ልጅነትም ግን አያምሩም። ማሻአላህ በጣም ነው የሚያምሩት። ሰለምቴ ሆነው ሆና ሙተነቂብ ሆናለች።
እውነት ነው። ማሻአላህ።
ማሻአላህ አላህ ይጨምርላቸው። Actually ቲክቶክ ላይ አንዱ ሳዳት ከማል መልስ ሰጥቶበታል። ሰለምቴ ላይ ለማሾፍ በቃ የሆነ መጥፎ ነገር ለመናገር እንትን ብሎ react አድርጎታል። እዛ ላይ ሰለምቴዎችን በተአምር ማሸማቀቅ አይገባም፣ ህጎችን ማጥበቅ አይገባም አይደለ?
አዎ፣ ማጨናነቅ ይሆናል።
ማጨናነቅ አያስፈልግም። ገና ለህጉ አዲስ ናቸው። ማገራራት ነው የሚጠበቀው። ግን ገር ነው፣ ማስተማር ነው የሚቀድመው።
ዲናችን ደግሞ ገር ነው። ማስተማር።
እያስተማሩ ምን እያሉ even ሂጃብ ራሱ ላያደርጉ ይችላሉ። ሻሃዳውን ተቀበሉት እንጂ automatically ሂጃብ ላያደርጉ ይችላሉ። ልክ ኢስላም ሲመጣ በነገራችን ላይ በረሱል ሰለላሁ ዐለይሂ ወሰለም ጊዜ መጠጥ ቀጥታ አልተከለከለም። ኸምር ምናምን እኛ አሁን በጣም seriously ሀራም ያደረግነው ነገር መጀመሪያ ላይ ሲመጣ لا تقربوا الصلاة إن كنتم سكارى ምናምን ተብሎ እንትን የጠጣችሁ ሆናችሁ ሰላት አትቅረቡ አትስገዱ ነበር። በኋላ ነው ሀራም የተደረገው ሙሉ በሙሉ። እና አዲስ ሰለምቴዎች ሲመጡ ነገሮችን ማግራራት ብንለምድ፣ ማስተማሩ ቢቀድም፣ ሰው ካወቀ በክፋት በነገራችን ላይ ሰው እኮ ሲሳሳት ራሱን ነው አይደል የሚበድለው።
እውነት ነው።
አላህ ሱብሓነሁ ወተዓላ እኮ በቁርአኑ ነፍሶቻችሁን የምትበድሉ እያለ ነው የሚነግረን በተደጋጋሚ። ነፍስን መበደል የፈለግነው ወንጀል ብንሰራ ራሳችን እንጂ ማንንም አንጎዳም፣ ራሳችን ነው የምንጎዳው። ሰው ራሱን እንዳይጎዳ የምንሄድበት approach ተው ጥሩ አይደለም። ራስን ትጎዳለህ ብለን የምንሄድበት approach ስድብ፣ ግልምጫ ምናምን ያለው መሆን የለበትም።
ለስለስ ያለ ቢሆን ይመረጣል።
የተሻለ ነው።
አዎ።
መሆንም አለበት።
ብዙ ጊዜ ስለምን አዲስ ሰለምቴዎች ሲመጡ እነሱ በደስታ ኢስላምን መቀበላቸው በቃ እየነገሩን ኢስላም ላይ ያለውን ኑር ምናምን እየገለጹልን እኛ የሆነ አቃቂር እያወጣን ማሸማቀቅ በቃ የሆነ የፍለጠው ቁረጠው አይነት በቃ ትንሽ ጠበቅበቅ የምናደርገው ነገር አለ።
መሆን አለበት።
ይሄ ቢታረም ነው። የኢስላም ውበት ከዚህ በላይ በጣም ውብ ነው። እንግዲህ ስለ ኢስላም ውበት ካወራን ቀጣይ አንድ ቪዲዮ እኔና እስቲ ምን እንደሚሰማሽ ትነግሪኛለሽ። የኔ ውድ።
ጋብቻ በፊት ሴክስ አስፈላጊ ነው ወይስ አይደለም?
አስፈላጊ ነው ብዬ አስባለሁ። እኔ እንጃ፣ ያው ለመተዋወቅ።
አላሁ አክበር።
ለመተዋወቅ የሚተዋወቁት አልጋ ላይ ነው ማለት ነው።
በጣም ከባድ ከባድ ነው። አውዙ ቢላህ።
እኮ እንግዲህ ለመተዋወቅ እና መጀመሪያ ከጋብቻ በፊት ሴክስ መደረግ አለበት
አለች። ያውም ሴት ልጅ።
ያውም ሴት ልጅ ማለት ነው። በነገራችን ላይ አሁን ላይ ከባዱ ነገር የጾታዊ ጉዳይ አስተማሪዎች የሆኑ ሴቶቹ ናቸው።
ያሳፍራል።
አጅቦናል አሁን ላይ አልሐምዱሊላህ ብዙ ሙስሊሞች አናይም፣ ግን ባልሽን እንዴት አድርገሽ ምናምን አልጋ ላይ ምን ትይዋለሽ ምናምን እንዴት ሚስት ምናምን እንዲህ ማድረግ ትችላለህ እያሉ የሚያስተምሩን ሴቶች ናቸው። እንደው ሀያም የለም። ደግሞ የባሰው ነገር ቀድመን እንተዋወቅ። ትውውቁ በምንድን ነው? እንግዲህ በመተኛት በዚህ ነው ማለት ነው።
በጣም ያስጠላል፣ ያሳፍራል፣
ያሳፍራል፣ ያስጠላል።
ያስጠላል።
መጠናናት ምናምን የሚባል ነገር በነገራችን ላይ ማወቅ ጥሩ ነው የምናገባውን ሰው
ማወቅ እንግዲህ እውነት ነው።
አይደለ? ማወቅ ማለት ግን
እዛ ድረስ አይደለም።
እዛ ድረስ አይደለም። እዛ ድረስ አይደለም። እንዴት ሰው አልጋ ላይ ቀድሜ ልወቅህ አይባልም።
በአሁኑ ዘመን ግን እንደዛ አይነት ነገር ያው እየተለመደ ይመስለኛል። ጊዜው ባይሆን የተሻለ ነው።
ኧረ ምን የተሻለ ነው? መሆን የለበትም። Completely ውዷ ለምን ትፈሪያለሽ? መሆን የለበትም። እሷ ክርስቲያኗ ተናገረችው እንጂ ሙስሊሙ በዚህ አይነት ችግር ውስጥ የለም ብሎ በሙሉ አፍ መናገር አይቻልም። አይደለ?
ኧረ በትክክል።
ይሄ መሞካከር ምናምን የሚባለው ነገር አስቸጋሪ ነው። መጠናናትም ከተባለ ይሄ አንዳንዱ መጠናናት አይነት መሆን የለበትም። ካጠናሃትም እሷን ሳታቃት ወይም በአካል ሳትተዋወቁ ሳታወሩ አገባሻለሁ ላገባሽ ምናምን ከተባባላችሁ ሳይሆን አይደለ? ከዛ በፊት በስውር በድብቅ ባህሪዋ ምንድን ነው የሚለውን ቢያጠና እሱ እንደ ወንድ ማለት ነው። ብዙ ጊዜ ወንድ ልጅ ጫና ያደርጋል ወይም የሚስቱን ባህሪ ይገራል ተብሎ ስለሚታሰብ ወንድ ልጅ ቀድሞ ቢያይ የተሻለ ነው፣ በድብቅ ማለት ነው። ከተዋወቁ በኋላ ግን ምንድን ነው የሚጠናኑት? አልጋ ላይ መንደባለል። አስተግፊሩላህ። እና ይጠብቀን።
በጣም ከባድ ነው።
ይሄ የተሳሳተ መጠናናት ነው። አታጥኑ፣ እንደው ሳትተዋወቁ ተጋቡ እያልን አይደለም አይደለ?
እውነት ነው።
ግን መሆን ያለበት ምንድን ነው?
የተወሰነ ያው መተዋወቅ እንዳልከው፣ ከዛ በኋላ ወደ ሀላል መንገድ ቢመጣ የተሻለ ነው። ማንኛውም ሰው ምርጫውን ሀላል ነው ሊያደርግ የሚገባው። እንደዛ አስባለሁ።
አዎ እንደዛ ነው መሆን ያለበት። Perfectly በዚህ ደረጃ መሆን የለበትም። ቀድሞ ምናምን ከተባለ ትዳሩ ለምን አስፈለገ?
አዎ ከመጥፎ ነገር ለመቆጠብ ነው።
So የትዳር ውጤት ነው እንጂ ከትዳር በፊት እንደዚህ አይነት ነገር ከባድ ነው። በነገራችን ላይ በሌላውም እምነት እንደዚህ appreciate ይደረጋል የሚል እምነት የለንም። እምነቱን እየነካን አይደለም። ወላኪን ግን የአሁኑ ትውልድ የገባበት አሳዛኝ ነገር ያስፈራል። አሁን ላይ ያለው ትውልድ
ከባድ ነው። እንግዲህ አላህ ይጠብቅን፣ አላህ የተሻለውን ነገር ይምረጥልን።
ስለሆነ አላህ ሂዳያውን ይስጠን።
ሂዳያውንም አላህ ይስጠን።
የዛሬ ጠቅለል ያለ ሁለት መልእክት ነው ያለን። ሰለምቴዎች ወደ ኢስላም ሲመጡ
ጫና ባይኖርባቸው
ጫና እናድርግ፣ ቀለል እናርግ፣
እናርግላቸው፣
እናግራራላቸው።
ማግራራት ነው። ኢስላም ገር ነው። ቀስ በቀስ ደግሞ እነሱም ሲያውቁ ሀራሙን ከሀላሉ እየለዩ ብዙ ነገሮችን መማር ይችላሉ።
ቀስ በቀል እያስተዋወቅን በትምህርት
በትምህርት በቂርአት።
በቂርአት በትምህርት ሲሆን የተሻለ ይሆናል።
አዎ፣ እነሱ ደግሞ ጠንካራ ናቸው። By the way ለማወቅ ያላቸው ጉጉት በጣም ጠንካራ ናቸው። ብዙዎችን አውቃለሁ ወላሂ ማሻአላህ።
በጣም ከሙስሊሙ በላይ እንደ ነባሩ ከእናት አባቱ ከሙስሊሙ በላይ በጣም ጠንካሮች ሰለምቴዎች ናቸው። ምናልባት እኔም ጠረጥረው የበፊት ህይወታቸውን ስለሚያውቁት እንግዲህ ዲን ማለት ብርሃንና በጨለማ ነው የሚታየው። ወደ ብርሃን ዓለም ሲመጡ መቼም ጨለማን የለመደ ብርሃን ላይ ሲገባ ቀላል አይሆንለትም አይደለ? So በጣም ልዩነቱን ስለሚያዩት ወደ መልካሙ መንገድ እንደመጡ ማሳየት። በነገራችን ላይ በዛ ብቻ አይደለም፣ ሰለምቴዎች economically ጫና ይደርስባቸዋል፣ ከህብረተሰቡ ይገለላሉ፣ አቅማቸው ይደክማል። ለዲን ብለው ብዙ መስዋዕትነት ስለሚከፍሉ አብሽሩ ስንል በዚህኛው ብቻ ሳይሆን ከቻለን ብናገባ ጠንካራ ናቸው። እውነቴን ነው፣ ወላሂ እውነቴን ነው። ወንዶች ወላሂ ሰለምቴዎችን መርጣችሁ አግቡ፣ ሌሎችን አታግቡ እያልኩ አይደለም፣ ግን ሀቂቃ ወላሂ ጠንካራ ናቸው። እነሱን አግቡ። ሁለተኛ ለማስተማርም ዲንን ለማስተማር ቅርብ ይሆናል ባሏ፣ በቃ በፍቅር በደንብ ያስተምራታል። ጠንካራም ትሆናለች አይደለም። ይሄ ተጨማሪ መልእክት ነው ከአግራሩት በተጨማሪ ለወንዶች፣ especially ለወንዶች ትልቅ ኒዕማ ነው። እንደዚህ ስል ሙስሊም ሴቶችን ደግሞ ነባሮቹን ተዋቸው ምናምን እያልኩ አይደለም፣ እና ከዚህ በተሳሳተ መንገድ እንዳትረዱኝ። ሁለተኛው ትዳር ላይ መጠናናት በሚባለው ጉዳይ ላይ እኛ እንደ ምሳሌ ያነሳ ነው። መጠናናት በጥቅሉ መጠናናት ሳይሆን አንዱ ቀድሞ ያጥና፣ ወንዱ በተለይ ከማግባቱ በፊት ባህሪዋን ይመልከት፣ ቤተሰቧን ይመልከት።
ሴቷም ትጠይቅ፣ ወንዱ ብቻ ለምን ሴቷም ትጠይቅ፣ ጠይቂ እህቴ።
አዎ ጠይቂ፣ እኔ አትጠይቂ ሳይሆን እሱ more ጫና ያደርጋል ከማለት ነው።
የምታገቢው ባል
እሷም ትጠይቅ። እንግዲህ ጠየቃት አይደል ሽምግልና፣ ወይም እንግዲህ እኮ በወሬ ሊያወሩ ነው። እንደው ሽማግሌ ልልክ ነበር ምናምን ሲላት ማነህ ምንድነህ ብትል ጥሩ ነው። የማታውቀው ከሆነ።
የማታውቀው አይ ሊሰክሳት ውሸት ምናምን ወይ እሷን ለማግባት ብሎ ምናምን ያልሆነው ነገር ሌላ።
እኔማ ወሬውን እኮ ትመን አላልኩም። በነገራችን ላይ እሱን በሌላ ቀን እንመጣለን። ወንዶች ለምን ይዋሻሉ የሚለውን በሰፊው እንመጣበታለን። ወላኪን ግን ውሸት ጥሩ አይደለም። እሷም ታጥና።
ታጥና እሱም ያጥና።
አዎ።
አደራ በወሬ ደረጃ
ማነህ ምንድነህ የማነህ ልጅ ስራህ ምንድን ነው የሚለውን ትወቅ። ሱስ አለበት የለበትም የሚለውን ትወቅ። በኋላ መታ ቡና ካዳሚ ብቻ እንዳትሆን፣ የጫት ገረባ ጠራጊ እንዳትሆን፣ ይህን ብታጠና መልካም ነው።
መልካም ነው። መልካም ነው። ምርጫዋን ማስተካከል
ምርጫዋን አዎ፣ እሱ የሚያስተካክል አዎ።
እሱም እንደዛ።
ከዛ ውጭ ግን አልጋ ላይ እንጓተት የሚለው ነገር
አይ ከሸሪያም ውጭ ነው፣ አያስሄድም። ጥሩም ያልሆነ መንገድ ነው። አላህ ይሰውረን፣ ይሰውራችሁ።
አሚን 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 አሚን። አየ እንግዲህ ጀማአው ለዛሬ የነበረን ቆይታ ይህን ይመስላል። ለቻናላችን አዲስ የሆናችሁ ቤተሰብ ሁኑ። Like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ በሌላ ቀን እስከምንገናኝ የአላህ ሰላም እዝነትና በረካ በእናንተ ላይ ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።